እንደምን ሰነበታችሁ ልጆች? ደህና ናችሁ? ዛሬ ስለ ጌታችን አምላካችን እና መድኃኒታችን ኢየሱስ ክርስቶስ ልደት ገና በዓል እንነግራችኋለን። እሺ፣ በደንብ ተከታተሉን። ልደተ ክርስቶስ የገና በዓል። ልጆች፣ በአንድ ወቅት እንዲህ ሆነ። አውግስጦስ ቄሳር የተባለ ንጉሥ ሰው ሁሉ ይቆጠር ዘንድ አዘዘ። ቄርኔሌዎስ ለሶሪያ መስፍን በነበረ ጊዜ ይህን የመጀመሪያ ቆጠራ ሆነ። በትዕዛዙም መሰረትም ሰው ሁሉ ሊቆጠር ወደ የትውልድ ከተማው ሄደ። ዮሴፍና እመቤታችንም ሊቆጠሩ ከናዝሬት ወደ ትውልድ ስፍራቸው ወደ ቤተልሔም ሄዱ። በቤተልሔምም ሳሉ እመቤታችን የምትወልድበት ቀን ደረሰ። በዚያ ስፍራም ብዙ እንግዳ ስለነበር እነ ዮሴፍ የሚያርፉበት ቦታ አላገኙም ነበር። ማደሪያም ስላልነበራቸው በከብቶች ማደሪያ በበረቱ እመቤታችን ልጇን ወለደችው። እመቤታችንም ልጇን በጨርቅ ጠቅልላ እዛው በበረት ውስጥ አስተኛችው። በዚህ ሀገር ይኖሩ የነበሩ እረኞችም ሌሊት ከብቶቻቸውን ይጠብቁ ነበር። የእግዚአብሔር መልአክም በእረኞቹ አጠገብ ቆመ። የእግዚአብሔርም ብርሃን በዙሪያቸው በራ፣ በጣምም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለእናንተ ለሕዝቡ ሁሉ ደስታ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድኃኒት የሆነ ተወልዶላችኋል። ይኸውም ጌታ እና እግዚአብሔር የሆነ መድኃኒታችን ኢየሱስ ክርስቶስ ነው። እናንተም ባገኛችሁት ጊዜ ምልክቱ እንዲህ ነው፣ ሕፃን በጨርቅ ተጠቅሎ በበረት ውስጥ ተኝቶ ታገኙታላችሁ። ድንገትም ከዚያ መልአክ ጋር ብዙ የሰማይ መላእክት እግዚአብሔርን እያመሰገኑ ነበር። ከዚህም በኋላ እነዚህ እረኞች እርስ በርሳቸው እስከ ቤተልሔም እንሂድ፣ እስከ ቤተልሔም እንሂድ፣ እግዚአብሔርም የገለጠልንን ይህን ነገር እንወቅ አሉ። ፈጥነውም ሄዱ። ማርያምና ዮሴፍን አገኟቸው። ሕፃኑንም በበረት ውስጥ አገኙት። ባዩትም ጊዜ የነገሯቸውን ሰምተው በጣም ተደነቁ። እረኞችም እንደነገሯቸው ባዩትና በሰሙት ሁሉ እግዚአብሔርን እያመሰገኑ በሰማይ ለእግዚአብሔር ክብር ይሁን፣ በምድርም ለሰው ልጆች በጎ ፈቃድ ሆነ ብለው እያመሰገኑና እያከበሩ ወደ መጡበት ተመለሱ። አያችሁ ልጆች፣ እነዚህ ክርስቶስን ሊያዩ የመጡ ሰዎች ደስተኞች ነበሩ። ስለዚህ ልጆች እኛም በቤተ ክርስቲያን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ልደት በደስታ ልናከብር ይገባል። ከመላእክትም ጋር ሆነን በሰማይ ለእግዚአብሔር ምስጋና ይሁን እያልን እንዘምር። እንግዲህ ልጆች መልካም የገና በዓል ይሁንላችሁ። እሺ፣ መልካም በዓል።